ትምህርት እስከሆነ ድረስ፣ ሰዎችም እንዲያደምጡ የምንፈልገው ደግሞ የቤተክርስቲያንን ትምህርት እስከሆነ ድረስ በተቻለ መጠን በቃ ምንድን ነው የሚተላለፈው ነው እንጂ ለሰዎች ያለን መጥፎ ስሜት የቤተ ክርስቲያንን ትምህርት እያስተላለፉም እንዳንቃወማቸው እንዳያደርገን በጣም መጠንቀቅ አለብን። በተለይ እንደዚህ አይነት ነገሮችን እኔ እረዳለሁ። ሰዎች የሆነ ማለት የተሻለ ከኛ የተሻለ ያወቁ ሲመስለን መጥፎ ስሜት የሚሰማን አይነት ሰዎች ሊኖሩ ይችላሉ። አላቅም። በተለይ ደግሞ maybe በአገልግሎት ውስጥ ምናምን ያለፋችሁ እንዲህ አይነት ነገሮች ይገጥማችኋል ብዬ አስባለሁኝ። ቤተክርስቲያን በአገልግሎት ያለፋችሁ ልጆች የተወሰነ ስታጠኑ፣ የተወሰነ ጥያቄዎችን ስጠይቁ፣ የተወሰነ ቤተክርስቲያናዊ የሆነ ነገር ማለት ነው፣ ምንም የወጣ ነገር ምናምን ሳይሆን እንደዚህ አይነት ነገር እንትን ስትሉ አንዳንድ ሰዎች አሉ በቃ የሆነ ያንን ነገራችሁን ለመቀየርና ከሌሎች ጋር ለማገናኘት የሚሞክሩ፣ እናንተን በተቻላቸው መጠን የሆነ ምንፍቅናን እያስተላለፋችሁ እንደሆነ ለማድረግና እናንተ ያላችሁትን ቀየር አድርገው ለማቅረብ የሚሞክሩ ሰዎች አሉ። እና ይሄ ፍጹም ስህተት ነው። አንደኛ ሁላችንም እኛንም ጨምሮ ሁላችንም ከቤተ ክርስቲያን ትምህርት ላለመውጣት በደንብ መጠንቀቅ አለብን። ማንም ሰው ከቤተ ክርስቲያን ትምህርት መውጣት የለበትም። ከቤተ ክርስቲያን እንዳንወጣ መጠንቀቅ አለብን። ሰው ከዚህ አንጻር የምትሰሙም ሰዎች ስታደምጡም ደግሞ የተለያየ ነገር ሰው ሲናገር፣ በተለይ ደግሞ ለምሳሌ የአንዲት ቤተክርስቲያን ልጆች ሆነን የተለያየ ተቃርኖ ነገር የምናወራ ከሆነ ከዚህ ቀደም በተደጋጋሚ ነግረናቸዋል። እኛ እንጂ የቤተክርስቲያን መጽሐፍት ላይ ተቃራኒ ነገር አታገኙም። ስለዚህ ከሁለት አንዳችን ተሳስተናል። ይሄ by the way ቆንጆ መሰረታዊ ጉዳይ ነው። ልታውቅ የሚያስፈልገው ቆንጆ መሰረታዊ ጉዳይ፣ ሁለት ተቃራኒ ጉዳይ የአንድ የቤተክርስቲያን ልጆች እያወራን ከሆነ ቤተክርስቲያን በትምህርቷ ወይንም በመጽሐፍቶቿ ውስጥ እነዛ ሁለቱም ተቃራኒ ሀሳቦች በፍጹም የሉ። አንዳችን ተሳስተናል በእርግጠኝነት ማለት ነው። ስለዚህ ሁለታችንንም ቤተክርስቲያናዊ ማስረጃ እንድናመጣ ጠይቁ። ለምናቀርበው ሀሳብ ቤተክርስቲያናዊ ማስረጃ አንደኛ የመጽሐፍ ቅዱስ፣ ሁለተኛ የቅዱስ ትውፊት፣ የአባቶች ትምህርት፣ የጥንት አባቶች ትምህርትን እንድናሳይ ጠይቁን። ስናሳይ ግን ያው አንድ ነገር በደንብ አድርጋችሁ እዚህ ሌላም ተጨማሪ ነገር ልንገራችሁ። ሰዎች ሀሳቧን ቀየር አድርገው modify አድርገው ለዛ modify ላደረጉት ነገር ማስረጃ ሲያመጡ ግን ልትነቁባቸው ይገባል። እየተነገረ ያለው ጉዳይ ምንድን ነው? ስለዛ ጉዳይ ነው እያመጡ ያሉት ወይስ ያቺን ጉዳይ ትንሽ modify አድርጉ ቀየር አድርጓት ለቀየሯት ነገር ነው እያሳዩቸው ያሉት እነዛን ማስረጃዎች? እንደዚህ አይነት ነገሮችን በደንብ መጠንቀቅ አለባችሁ። ለምሳሌ አሁን ዛሬ በፍጹም የውርስ ኃጢአት የለም፣ መርገም የለም፣ ሰዎች ሲወለዱም ኃጢአተኛ ናቸው፣ መርገም በደል ይዘው ነው፣ ዕዳ አለባቸው ብለን አናምንም። እንደዚህ አይነት ነገር የለም አለን። ለምሳሌ አሁን አንድ ሰው መጥቶ ወይንም ደግሞ እኛ ምን እያልን ነው? ድቀተ ባህሪ አለበት አዳማዊ ማንነት ግን አለው ካላመንና ካልተጠመቀ እያልን ነው። ለምሳሌ አዳማዊ ማንነት አለው የምትለዋን የኛ ንግግር ቀየር አድርጎ አንድ ሰው በደል አለበት፣ ማንኛውም ሰው በደል አለበት፣ ገና ሕፃንም ሲወለድ በደል አለበት እያላችሁ ነው። በደል ደግሞ አለበት ማለት ስህተት ነው፣ ይኸው ማስረጃው ካለ ይቺ ነገር modify ተደርጋለች ማለት ነው። ምክንያቱም እኛ በደል አለበት አላልንም፣ አሮጌ ማንነት ነው እያልን ያለ ነው፣ አዳማዊ ማንነት ስንል ማለት ነው። ሰው ስለሆነ ጉዳይ ሰው ከቤተ ክርስቲያን ትምህርት ማስረጃ ሲጠቁማችሁም ርዕሷን modify እንዳላደረገም በደንብ አስተውሉ፣ በደንብ ልታስተውሉ ይገባል። እና ዋናው ነገር ግን ምንድን ነው? ቅድም እንዳልናችሁ ሁለት ተቃራኒ ሀሳቦች ከተነሱ መቼም ቢሆን በቃ በቤተ ክርስቲያን በአስተምህሮ ደረጃ አንድ ትምህርት ስላለ ከሁለት አንዳችን ተሳስተናል። ግልጽ ነው። በቃ ከሁለት አንዳችን ተሳስተናል። ሰው የምታደምጡን ሰዎች ያንን ነው check ለማድረግ መሞከር ያለባችሁ እንጂ እንደው ሁለታችን ማንን የሚለው በእኛ ማንነት አይለካም። ማለት ለምሳሌ እኔና ማልበልሽ እሺ፣ ቅድም ሲነሳ የነበረው መምህራችን መምህር ዲያቆን ያረጋል ሁለት ተቃራኒ ነገር ምናምን ብናወራ ዲያቆን ያረጋል ዲያቆን ያረጋል ስለሆነ ብቻ ተብሎ የእሱ ነው ትክክል አይባልም። እሺ፣ ዲያቆን ያረጋል ዲያቆን ያረጋል ስለሆነ ብቻ እኔ በቃ ምዕመን ብቻ ስለሆንኩኝ ነው የእሱ ነው ትክክል ማለት ነው። እንደዛ አይደለም። እሺ፣ የምሬ ነው። እንደዛ አይደለም። ዲያቆን ያረጋልም እኔም ሁላችንም የምንመዘነው በቤተ ክርስቲያን ትምህርት እንደመሆኑ መምህራችን ዲያቆን ያረጋልም ከየት ነው የሚያሳያችሁ? ከቤተ ክርስቲያን ትምህርት። ሰው በእርግጠኝነት ደግሞ ዲያቆን ያረጋል አበጋዝ ከቤተ ክርስቲያን ትምህርት ያሳያችኋል። ከቤተ ክርስቲያን ትምህርት ካሳያችሁ ደግሞ እኔ ማሳየት አልችልም ማለት ነው ተቃራኒውን ሀሳብ። ለምን? ተቃራኒውም ሀሳብ በቤተ ክርስቲያን ትምህርት ውስጥ ሊኖር ስለማይችል። ሰው ተቃራኒ ሀሳቦች ሲነሱ እነዛ ተቃራኒ ሀሳቦች ባነሱ ሰዎች ማንነት በፍጹም አይመዘንም ነገሩ። ማለት ለምሳሌ እኔ ክህነት ስለሌለኝ፣ ዲያቆን ስላልሆንኩኝ፣ ወይ ቴዎሎጂ ስላልተማርኩኝ፣ ወይ ጉባኤ ቤት ስላልገባሁኝ ብቻ አንድ ሰው ደግሞ ወይ ቴዎሎጂ ስለተማረ theologian ስለተባለ የቴዎሎጂ ዩኒቨርሲቲ ውስጥ ገብቶ ስለተማረ ወይ ዲያቆን ስለሆነ ወይ ሌላ በቤተክርስቲያን ውስጥ ክህነት ያላቸው ስለሆኑ ብቻ ተብሎ እነሱ የተናገሩት ነገር ትክክል ነው ስለዚህ ብለን እንደዚህ አይነት side ኦች ውስጥ እንዳንገባ። ምክንያቱም በታሪክም እንደምንመለከተው ከጥንት ጀምሮ ትልቁ የቤተክርስቲያን ማዕረግ ላይ የደረሱ፣ ወደ ጵጵስና የደረሱም ሆነው ከቤተ ክርስቲያን የወጣ ነገር የተናገሩ አሉ፣ ሊኖሩም ደግሞ ይችላሉ። ከቤተ ክርስቲያን የወጣ ነገር ወደ even በዘመናችን እንኳን ወደ ጵጵስና ደርሰው የተወገዙ ሰዎች አሉ አይደለ? ልክ እንደ አባ መዓዛ ያሉ ወደዛ ማዕረግ ሊደርሱ ብለው የተወገዙ ሰዎች አሉ አይደለ? ሰው
እነ ንስጥሮስን ፓትሪያርክ አልነበር እንዴ? ንስጥሮስ እኮ ፓትሪያርክ ነበር። ንስጥሮስ ፓትሪያርክ ነበር።
Exactly። በተለይ የመጀመሪያዎቹ ዘመን ዓለም አቀፍ ጉባኤያት ላይ የተወገዙት የቤተክርስቲያን አስቀድሞ የቤተክርስቲያን እንትን ማዕረግ ክህነት የነበራቸው ናቸው። Even አሪዮስም ጭምር ማለት ነው። ንስጥሮስም፣ አውጣኪሳ፣ ሊዮም በነገራችን ላይ እንግዲህ 451 ላይ ከኛ ከመለየቱ በፊት የእኛ አባት እኮ ተብሎ ሊጠራ ይችላል፣ ይጠራልም ደግሞ፣ ምክንያቱም የሮማ ቤተክርስቲያንም የኛ ቤተክርስቲያን ናት። 451 ላይ ነው የተለያየ ነው። So ጉዳዩ የማዕረግ ጉዳይ አይደለም። ትምህርቱ፣ ያ ሰው ያስተላለፈው ትምህርት የቤተክርስቲያን ነው ወይስ አይደለም? በቃ ያንን ነገር ከቤተክርስቲያን ማሳየት አለበት። ዲያቆን ሆነም አልሆነም ያንን ትምህርት ከቤተ ክርስቲያን ካሳያችሁ ተቀባይነት ያለው ማን ነው? የቤተ ክርስቲያንን ትምህርት ያሳያችሁ ሰው ነው። ማንም ይሁን ማን የቤተ ክርስቲያንን ትምህርት ያሳያችሁ ሰው ነው እንጂ በቃ እንትን ምንድን ነው፣ ልክ እንደ አኬ የቴዎሎጂ ተማሪ ስላልሆንኩኝ ብቻ ብላችሁ እኔን አልቀበልህም እንዳትሉ።
እኔን አዳምጡኝ ነው የምትላቸው፣ እኔንም ስሙኝ ነው፣ ጆሮ ስጡኝ ነው እያልክ ያለው።
ታዲያ እና እንደዛም ለማለት ነው። ይበቃኛል።
ቃለ ሕይወት ያሰማልን አቡዬ። ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው። የምትሰሙትን ነገር በማስረጃ አስደግፋችሁ ስሙ ነው የአቡ ዋናው ጠቅለ ሰውየው personality ላይ outer character ኡ ምናምን ብቻ ሳይሆን በማስረጃ የተደገፈ ነገር ስሙ። በማስረጃ የተደገፈ።
በነገራችን ላይ አሁን እኔ ለሰዎችም አእምሮ ልጠንቀቅ። አሁን ይኸኛውንም ሀሳብ ስናቀርብ እንደው አሁን ከዚህ ርዕስ ጋርም በተያያዘ እንደው ተቃራኒ አይነት ሀሳብ ያላቸውን እነሱን ቀጥታ ለማመልከት ምናምን አይደለም። አሁን ባልኩት ሀሳብ surely እነሱም ቢሆኑ ይስማማሉ ብዬ አስባለሁ። እነርሱም ቢሆኑ ማንም ሰው መዳኘት ያለበት የቤተክርስቲያን ትምህርት ነው ብለው በደንብ ያምናሉ። ይህንን በደንብ ልናገርላቸው እወዳለሁኝ። ማለት no ከቤተክርስቲያን ውጭ ብንሆንም እኛ ትክክል ነን ሊሉ በፍጹም አይችሉም። እኛም ብንሆን የምዳኘው የቤተክርስቲያን ትምህርት ነው ብለው ነው የሚያምኑት። ሁላችንም መዳኘት ያለብን በቤተክርስቲያን ትምህርት ነው ብለው ያምናሉ። እንደው theologian ስለሆንኩኝ ወይ ደግሞ ዲያቆን ስለሆንኩኝ ወይ ደግሞ ካህንም ስለሆንኩኝ እኔን ተቀበሉኝ ብለውም እንደዛ ይላሉም አላልንም፣ በፍጹም አይሉምም። እነሱም የሚሉት ምንድን ነው? ሁሉም ሰው መዳኘት ያለበት በቤተ ክርስቲያን ነው። So እኔ እያልኳቸው ያሉት ግን ምንድን ነው? ምዕመናን ግን ይሄኛው understanding ማለት እኛ ሁሉም ጋር ያለው፣ ይሄ ክርስቲያኖች ጋር ሁሉ አባቶቻችንም ጋር ሁሉ ያለው understanding እኛ ጋር ምዕመናንም ጋርም ሁላችንም ጋር ይኑር ነው። ሁላችንም ጋር ይኑር። ያንን ለማለት ነው። ይበቃኛል።
ቃለ ሕይወት ያሰማልን አቡዬ፣ ቃለ ሕይወት ያሰማልን። ዮሐዴ መታ።
አዎ መጥቻለሁ። ቃለ ሕይወት ያሰማልን።
ተሰወርክ እኮ ጠፋህ እኮ።
አተ ቪዲዮ ስከፍት ከሆኑ ያስወረደኝ ምን እንደሆነ አላውቅም። ስልኬ ራሱ normal አይደለም መሰለኝ። እስኪ I think አሁን thank you ላንብብላችሁ። The Creed ወይም ደግሞ ስለ creed ያብራሩበት ክፍል ነው። የሃይማኖት መግለጫ ብለን ምናምናት ወይም የሃይማኖት ጸሎት ብለን ምናምናት ክፍል ሁልጊዜ ጸሎት የምናደርገው ኃጢአት በሚሰረይ በአንዲት ጥምቀት የሚለውን ክፍል ያብራራሉ እና እያንዳንዱ ክፍላቶች ያብራራሉ። The Creed የሚለው መጽሐፋቸው ላይ ማለት ነው። Pope ሽኖዳ ሳልሳዊ profile ኤ ላይ ያሉት ማለት ነው ትላለህ። በዚህ አጋጣሚ ስታስተዋውቅ እሺ።
በጣም ነው የምንወዳቸው።
እና እሳቸውም በጣም የምንወዳቸው ያ ቅድስናቸው ሌላ ታሪክ ውስጥ ነው የእሳቸው፣ ሌላ ጊዜ እናወራዋለን። እና ምን ብለው ያብራራሉ? ገላትያ 3:27ን ያው የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚለውን ክፍል ሲያብራሩ ምን ይላሉ? This means, I don't know ይታያችኋል ብዬ አስባለሁ። እዚህ ጋር እዚህ this means putting on righteousness of Christ by baptism። ይህ ማለት የክርስቶስን እውነታነት ወይም ደግሞ ክርስቶስን መልበስ ማለት ነው ይሉና this is due to the fact that baptism is death with Christ and raising with him as the apostle says። ይህ ማለት ጥምቀት ማለት ራሱ ከክርስቶስ ጋር መሞት እና ከክርስቶስ ጋርም መነሳት ማለት ነው ይላሉ። Okay፣ ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው buried with him in baptism in which you also were raised with him ይላል ቆላስይስ 2:12 ላይ፣ ከእርሱ ጋር የተቀበራችሁ ከእርሱ ጋር ደግሞ ተነስታችኋል የሚለውን ማለት። Is such burial our old man፣ ይህ መቀበር ምንድነው? ምንቀብረው ምንድነው አለ? Our old man፣ ያረጀውን ማንነታችን ወይም አሮጌው ሰውነታችን ይላል። ምንቀብረው እሱ ነዋል። Is crucified with the Lord and is dead። ስለዚህ አሮጌ ሰውነታችን ምንድነው? ከክርስቶስ ጋር ይሰቀላል፣ ከክርስቶስ ጋራም ይቀበራል ማለት ነው። ይህ ሮሜ 6:6 ይጠቅሳሉ። አሮጌ ሰው በምንድነው? በጥምቀት ይቀበራል፣ ይሰቀላል። በጥምቀት ደግሞ ምን ይላል? ይቀበራል አለው። As the apostle explains, therefore we were buried with him through baptism into death። ስለዚህ በጥምቀት በኩል ከእርሱ ጋር ተቀበርን እንዳለው ማለት ነው። That just as Christ was raised from the dead by the glory of the Father፣ ያው ክርስቶስ ከሙታን በአባቱ ክብር እንደተነሳ እኛም እንነሳለን ይልና እዛው በ bold ላሳያችሁ። Baptism then is death and regeneration ይል። Baptism ምንድን ነው? It is death and regeneration፣ ሞትም ነው ደግሞ ልደትም ነው ይላሉ። Okay፣ ሞትም ልደትም ነው ይላሉ። Okay፣ ሞትም ልደትም። Death of the old man ምንድነው የሚሞተው? Death of the old man፣ የአሮጌው ሰው ሞት። Okay፣ and birth of a new man ደግሞ የአዲሱ ሰው ልደት ነው። Okay፣ after the likeness of Christ። New birth የተባለው ወይም አዲሱ ሰው የተባለው ማለት ክርስቶስ ነው ማለት ነው። ዳግማዊ አዳም፣ ሁለተኛ አዳም የሚባለው አዲሱ ሰው የተባለው ክርስቶስ ነው። In the likeness of Christ and it is birth of water and the Spirit ይላል። ስለዚህ ከውሃና ከመንፈስ የምንወለደው አዲስ ሰው የተባለው ክርስቶስ ነው። አሮጌ ሰው የተባለው አዳማዊ ደግሞ የሚቀበርበት ነው። So ጥምቀት ቀብርም ደም ደግሞ ልደትም ነው የእሳቸው ሀሳብ። I mean ሞትም ልደትም ነው የሚሞ
እጓለ እመሕያው፣ ነገደ እጓለ እመሕያው፣ ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና። ወዶ ታዲያ ምን አደረገለት ትለኝ እንደሆነ
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለውን አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደርሷልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
በሱ ያመነ ሁሉ ለዘላለሙ ይድን ዘንድ። ዘየአምን ቦቱ እስከ ለዓለም፣ ኩሉ እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥመዋል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኖሮ አይደለም፣ አምነው ቢገኙ ሲል ነው። ያን ጊዜስ እፎኑ ርእይ ታመጽእ አሚነ እንዲል፣ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀሩ ያምኑበታል። ያን ጊዜ ግን እምነታቸው አትረባቸውም አትጠቅማቸውም እንጂ። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱ ትውልድ ናቸው። ኩሉ ትውልድ አለ ከዕለተ ምጽአት በኋላ ትውልድ የለምና። ይሕየው እስከ ለዓለም አለ ለዘላለሙ ይድን ዘንድ ነው። ፍጻሜ የሌለው እስከ። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ረቂቅ ክንዱን ላከልን። ክንድ በማለት ተናገረው ወልድን። የሰው ኃይሉ በክንዱ እንደሚታወቅ የአብም ኃይሉ በወልድ ታውቋልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። አንድም ክንድ ከሕዋሳት ከሰውነት ሳይለይ ስራውን ሰርቶ የወደቀ አንስቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኖሮ ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነት ሰጥቶ አርጓልና። ፈነወም ማለቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል።
ተፈሣሕ ወተሐሠይ ኦ ዘመደ
ጨርሷል መሰል።
Okay። ናቲ፣ የውዳሴ ማርያሙን ነው።
አዎ፣ ውዳሴ ማርያም ላይ ከመ ይሕየው የሚለውን ቦታ ይሰማል አለው። ዛሬ ኔትወርክ ትክክል አይደለም እና
አለ አለ፣ go ahead።
አስር የሚፈጠፍጠኝ እሱ ነው እና በልጁ ያመነ እስከ
ጥያቄዋን ትቀጥላለች።